እንመልከት የገናን ጀንበር። እዮሃ ሲናገናይ፣ እዮሃ ሲናገናይ።
ጸጉር ቀጥለሽ ለምን ወጣሽ?
ጸጉር ቀጥላ እኮ አይደለም፣ ቅባቱ።
Okay።
የበቀደሙ
በ24 ሰዓት አደገ። ልጨርስ።
የአንተ ፍቅር እንዲህ ባፍንጫ ይወጣ። የአንተ መውደድ እንዲህ ባፍንጫ ይወጣ።
የለውም ወች የለውም የለውም የለሽም ወንዴ ወለድሽ የለሽም ዳቦ አስደፊና የለሽም።
ሰላም ሰላም፣ የኔ ውድ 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 ቤተሰቦች እንዴት እንዴት አላችሁልኝ? እኔ በጣም ደህና ነኝ። ያው እናንተም ባላችሁበት ደህና እንደሆናችሁ ተስፋ አደርጋለሁ። ያው በመጀመሪያ እንኳን እንኳን አደረሳችሁ። በዓል ደርሷል፣ ገና ደርሷል። So እንኳን አደረሳችሁ። ከሀገር ውጭ ሲኮን በዓል በጣም ይከፋል። የፈለገ ፕሮግራም ቢኖር፣ የፈለገ ብትዘጋጁ፣ የፈለገ ብትለብሱ እንደ ሀገር አይሆንም እና ያው ባላችሁበት እንኳን አደረሳችሁ ብያለሁ። መልካም በዓል ይሁንላችሁ። So ዛሬ የመጣሁት ለምን መሰላችሁ guys? ያው እዩና ኤፊ ታርቀዋል። Of course አልተጣሉም ሲጀመር፣ ግን ሰላም ወርዷል። ያቺ ምናምንቴም ከላያችን ላይ ተነስታለች። ከዛ በኋላ አግኝተናት አይተናትም አናቅም። So ዛሬ ለምን መጣው መሰላችሁ? አንድ እህታችን ከካናዳ ለነ ኤፊ የነ ኤፊና የህያብ አድናቂና ወዳጅ ናት። So ለነሱ ለበዓል ቀሚስ እና ያው ለኤፊ match አሰርታላቸው ለነሱ እንድሰጥላት፣ ያው አላወቁም እስካሁን፣ surprise እንዳደርግላት ለገና እንዲሆን አሰርታ ልካላቸዋለች። እሱን ልሰጣቸው ነው እና ግን መስጠት የፈለግኩት ዝም ብዬ አለ አይደል ኑ ማለት በቃ ስጦታ አላችሁ ምናምን ማለት አልፈለግኩም። የተወሰነች prank ነገር ላርጋቸውና አስደንግጬ ልጥራቸውና ከዛ ያለውን ነገር እነግራቸዋለሁ ብዬ ነው ያሰብኩት እኔ። እስቲ ምን እንዴት እንደሚሆን አብረን እናያለን። እናንተም ባላችሁበት ያው መልካም በዓል ብያለሁ። በዓላችሁ ያማረ የደመቀ ይሁንላችሁ። ፏፈሽ በሉልኝ። So guys፣ ቀድሜ እዩ ጋር ልደውልና ደውዬ ምን እንደምላት ትሰማላችሁ። ያው እሷ በፍጥነት ነው የምትመጣው። ማለት ለሁለቱም የተለያየ ነገር ነው የምላቸው ነው፣ ተደዋውሎ እንኳን እንዳያወሩ ማለት ነው። ከዛ ምን ሲጀመር በጣም አጣዳፊ አድርጌ ስለምጠራቸው እንዲደዋወሉ ራሱ ድረስታቸው። ጠራ።
ደረሰሽ?
እንኳን አብራ ደረሰን። እዩ እንዴት ነሽ? አለሽ? ደህና ነሽ?
Hello።
አይሰማም?
አይሰማም፣ ይቆራረጣል። እንዴት ነሽ?
ንፋስ ላይ ሆኜ ነው። ደህና ነሽ?
አለሁልሽ።
እኔ የምልሽ የት ሆነሽ ነው?
እኛ ከማሚ ጋር ወጥተናል። ቃል እንገዛዛ።
እሺ፣ አንዴ አንድ አፍታ መምጣት ትችያለሽ? አንድ አፍታ መምጣት ትችያለሽ?
እሺ፣ እየተመለስን ስለሆነ አገኝሻለሁ። የት ነው?
ግን ቶሎ፣ በጣም ነው የምፈልግሽ።
እሺ፣ ችግር የለውም እመጣለሁ።
እሺ፣ ግን በጣም ፍጠኝ እሺ። ስለ ቁም ነገር ጉዳይ ነውና በጣም ተናድጃለሁ። እዩ በጣም ቶሎ ነው።
ምን ሆነሽ ደግሞ?
እኮ ነይና እነግርሻለሁ። ቶሎ በይ።
እሺ።
እሺ። ስትበር ነው የምትመጣው guys፣ ስትበር። በጣም sensitive ጉዳይ ቢኖር በእኛ መሀል የቁም ነገር ጉዳይ ነው። So አሁን next ላይ ኤፍሬም ደውልለታለሁ። እሷን ብዙ ማስደንገጥ ያልፈለግኩት ባስደነግጣትም ባላስደነግጣትም እዩ ነው ካልኳት ቶሎ ትመጣለች። ያው አርፋጁ ኤፍሬም ነው ይታወቃል። ስለዚህ ለእሱ ትንሽ ጠንከር ያለ ነገር ነው ማለት ያለብኝ ቶሎ እንዲመጣልኝ። ይምጣና ምለውን አሳያቸዋለሁ። ልደውልለት ኤፍሬም። Hello።
Hello።
ኤፊ።
ወይ።
አንተ በእናትህ እቺ ቁም ነገር የምትባለች ከኋላ የመታ አልመታችኝም። እቺ ቁም ነገር ናታ። አሁንና በእናትህ በጣም ቶሎ ነው።
አንቺ ሲጀመር ከቤት ለምን ወጣሽ?
እኔማ የሆነ ዕቃ ላመጣ ነው የወጣሁት። እኔ አላየኋትም እኮ ከኋላ የመታ ነው። ና እሺ ቶሎ በል። እኔ መንገድ ላይ ቁጭ ብያለሁ። ቶሎ ነው። እሺ ቶሎ በል።
ገብቷል ገብቷል።
እ ምንም አልሆንኩም። እሱማ ደንግጬ ነው። ሮጣ አመለጠችኝ። ግን ና አንተ ተመልሼ እመጣለሁ አለች። ሰው ይዛብኝ ልመጣ ነው መሰለኝ። ቶሎ ና።
መጣሁ መጣሁ መጣሁ። የቱ ጋር ነሽ?
ወደኛ ሰፈር የሚሄደው እንትኑ ላይ ነኝ። ቶሎ ና። ስትመጣ ታየኛለህ ኮብልስቶኑ ላይ።
እሺ እሺ።
ቶሎ በል።
ወይኔ
አሁን guys የእውነት በቃ ምንም ነው side ማለት በጣም በቃ expected የሆነ ነገር ነው። ሰሞኑን እንደውም ሲለኝ ነበር ተጠንቀቂ፣ ብቻሽን አትውጪ ከቤት ምናምን ይለኛል። እና አሁን ሲመጣ አሁን በጣም የምር እውነቴን ነው የሚመስለው። በጣም ደንግጦ ነው የሚመጣ። ያው ሲመጣ ይናደድብኛል፣ ግን አይ ካኖት ዱ ኤኒቲንግ። እንደዚህ ካልሆነ ደግሞ ቶሎ አይመጣልኝም guys። እኔ ደግሞ ቶሎ ቶሎ ብዬ ሰጥቻቸው፣ እኔም excited ነኝ። ሰጥቻቸው ለብሰው አይቻቸው መሄድ ስለምፈልግ ቶሎ እንዲመጡልኝ ብዬ ነው። ያው ታውቁታላችሁ ኤፍሬም በጣም ይቆያል። በቃ ከቤት ለመውጣት አሁን እንደዚህ ደንግጦ ራሱ ማለት ነው ተነስቶ ለመምጣት የሆነ ያህል ደቂቃ ሊቆይ ይችላል። እና ይመስለኛል እዩ ቀድማ የምትመጣ ይመስለኛል። እቺን ነገር ግን የልደብቃት ፌስታሉን እዛ ጋር ላድርገው። የኛ እንዳይመስላቸው አይታይማ። ስለዚህ ያው እዩ ስትመጣ ምን አለች ምናምን የምትለኝ የተወሰነ የተወሰነ ነገር እላታለሁ። ኤፍሬም ሲመጣ ግን በቃ ተደብድቤ አልደማሁም ስላልኩት ተደብድቤ ነው ምናምን እለዋለሁ። ቀድሞ ማን እንደሚመጣ ግን አላውቅም። አንዳቸው ግን እየሮጡ መምጣታቸው አይቀርም። ሰው እንጠብቃቸው። Guys ከዚህ የበለጠ አላስደንግጣቸው ብዬ ነው እንጂ ከዚህ የበለጠ ከደነገጡ ጥሩ አይመጣም ብዬ ነው። Guys guys ዬ እና በዓል እንዴት ነው? በዓል እንዴት እያለፈ ነው እናንተ ጋር? ዶሮ ተሰራ ወይ ተበላ ወይ? አይታይም፣ ደበኩታ አይታይማ። ፌስታሉ ደብቄዋለሁ። አይኔ መታለች guys ቀደመች እንዳልኳቸው እዩ ቀደመች። ምኑ
ቁም ነገር ምናምን እያልኩኝ ነበረ።
ቁም ነገር ላወራሽ እፈልጋለሁ እኮ ነው ያልኩት።
እንደዛ አለ ጌታ።
እንዴ ምንድን ነው ያልኩት? ቁም ነገር እንድናወራ እፈልጋለሁ አይደል ያልኩት።
አይደለም
ካሜራማን ያው አልሞታ አጠገቤ ምንድን ነው ያልኩት ታዲያ?
ጌታን
እንዴ ምንድን ነው ያልኳት? እንዴ ቁም ነገር ላወራሽ ስለምፈልግ ነይ ቶሎ አይደል ያልኳት እኮ። አንቺ ምንድን ነው የተሰማሽ? በቃ ከዚህ በኋላ ቁም ነገር ሲባል ከዚህ በኋላ okay ለቲራ እሺ ምንድን ነው ያልኩት?
ሲጀመር እንደዛ አይደለም ያልሽው። መታለች ምናምን ነገር ብለሽኝ ሁላ ደህና ነሽ ወይ ብዬሻለሁ።
ማ እንዴ እኮ ደህና ነሽ እንዴት ነሽማ ተባባልን እኮ እንኳን አደረሰሽ ምናምን ተባብለን ያው ገበያ ነኝ ስትይ በቃ እሺ ቶሎ እፈልግሻለሁ ቁም ነገር የማወራሽ ነገር አለ። አንቺ ከዚህ በኋላ ቁም ነገር ሲባል በቃ እሷ ብቻ ናት እንዴ?
ቁም ነገር ቢሆን ሌላ ቀንም ቢሆን አገኝሽ ነበር እኔ ለወሬ ቢሆን ማለት ነው።
እኮ ለቁም ነገር ወሬ ቢሆን እስቲ ለቁም ነገር ወሬ ነው
አዎ እኮ እኔ መሰለኝ ስለ ልጅቷ ያልሽ መስሎኝ እኮ ነው።
እሺ ፊስ
ምን አቅለታለሁ
እና ልሻለው ቁም ነገር ምን አለገች መሰለሽ? ይሄን ነው የምትፈልጊው
እኮ እኔም ስለጀመር ስለሷ የምታወሪ መስሎኝ ነው።
አረ ቁም ነገር የምትባል ሴትዮ በቃ ከህይወታችን እኮ ወጣች፣ የለችም። ከዚህ በኋላ እኛ ቁም ነገር ልናወራ ስንል ብቻ ነው ቁም ነገር
የምንለው። አሁን ላይ ምንም አይነት text ደርሶኝ አያውቅም። እርግጠኛ ነኝ አርፋ ተቀምጣለች መሰለኝ።
አታረገውም ከዚህ በኋላ እንደዛታችሁ እንዳይመስልሽ አልሸነፍም ብላ ነው የዛተችው እንጂ እኔና አንቺ ከዚህ በኋላ ስለ ቁም ነገር ካወራን ወሬው ይሄ ቁም ነገር የሚባለው ወሬው የለ እሱ ነው እንጂ ቁም ነገር የምትባል
ሲጀመር እንደማትመጣም እርግጠኛ ነን በጣም።
ኧረ ከዛ ሁሉ ነገር በኋላ አይ አትመጣም። ተይ ተይ ተይ። ፊን ጠርቼዋለሁ። ማወራች ቁም ነገር አለ። ግን ፊን የጠራሁበት መንገድ ያው እንዳንቺው ትንሽ ላስደንግጥ። ቶሎ አትመጡልኝማ የእሷ ስም ካልጠራ
እኮ ግን ጠርተሻል።
ያ
ስለሷ ጠርተሻል።
ግን guys ቁም ነገር ካላልኩ እሱንማ ደበደበችኝ ነው ያልኩት።
ወይኔ አንቺ ልጅ
ቁም ነገር ነው የደበደበችኝ ይለዋል። እሺ ደማሽ ይለኛል።
ደብድባን ልከናት ደበደበች።
ከኋላ የመጣ ሳላስበው መታችኝ ይለዋል። እሺ ደማሽ ደማሽ
እሺ እንደዛም ብለሽው አልመጣማ።
I know, I know ይቆያል። I know እሱ እኮ የሆነ ነገር ከተፈጠረ ከሞትሽ ሆስፒታል ገብተሽ ምናምን ታጥበሽ ተገንዘሽ ነው አዎ እንጂ ያው እሱ በፍጥነት ሊደርስ አይችልም።
ከሞትሽ ነው ይደርስልሻል እንጂ።
ያውም እንደዚህ ብዬው ነው የቆየብኝ። ከዚህ በኋላ 2 ደቂቃ ቆይቼ ካልመጣ ደውዬ ሞትኩ እኮ እለዋለሁ። ሞቼ ምን የት ትመጣለህ እኮ በቃ ሞትኩ እኮ እለዋለሁ እንጂ እንደዚህ የሚደርስ ሰው አይደለም። ኧረ እንዳትደውይለት፣ አንቺ እንዳለሽ እኮ አያውቅም።
ችግር የለውም። እሺ ያለሁለትም ግን ለምን እንደፈለግሽ ደግሞ ተናገሪ።
ወይ ለቁም ነገር።
እኮ ቁም ነገሩ ምንድን ነው?
እነግርሻለሁ። ግን ኤፍሬምን ፈለግኩት፣ አንድ ላይ እነግራቸዋለሁ ብዬ ነው የፈለግኩት።
እሺ ብቻ ስለ ልጅቷ ምናምን ነገር አይደለም። ስለ እሷ ከሆነ ሲጀመር እሱ ፊት አታንሽ።
ማ ፊት? ኤፍሬም ፊት? አይ አይደለም። በቃ የሆነ ነገር አለ። በጣም ትልቅ ነገር ነው።
ምን?
I swear በጣም የምትወዱት ነገር።
እሺ ስለ ሁለታችን ነው?
አዎ ስለ ሁለታችሁ ነው። እኔ ራሱ ደስ ብሎኛል። ስለ ሁለታችሁ ነው።
አሁን ችግር የፈጠረችው እቺ ናት፣ የለችም።
የሚያስደስት ነገር
የሚያስደስት ነገር ነው። Okay
ደስ የሚል ነገር ነው።
ምን ሊሆን ይችላል?
ገምቺስ ምን ሊሆን ይችላል?
ኤፊ ምን ሰርቶ ነው? ለካ አንቺ ነሽ ማለት ነው የምትሰሪው። ስራውን የሰራሽው አንቺ ነሽ። Okay በቃ ይሄ ደግሞ ቶሎ አይመጣም እንዴ? በጌታ።
ካልመጣ እኮ አልነግርሽም። ኤፍሬም ከቀረ ሊቀር ነው ጉዳዩ ራሱ።
ማለት
ኤፍሬም ካልመጣማ እንዴት እነግርሻለሁ? ደውልለት
እንዴ ነው ችግር የለውም። እኔ ካወቅኩ ማለት እሱ አውቋል ማለት።
አይ አይ ሁለታችሁንም አንድ ላይ ነው የምነግራችሁ እንጂ ለየብቻ አልነግራችሁ። ከደረሳችሁ በኋላ ከደረሰ ማለት እሱ ይድረስና ነው የምነግርሽ። ካልሆነ
በዚህ አይነትማ እሱ ደስታዬንም በቃ ሊያሳልፈው ነው ማለት ነው። እሱ በመቅረቱ የተነሳ ወይ ግን
አየሽ? I think ያኛው እሱ መሰለኝ ነው አካሄዱ መሰለኝ።
ሸፋፋ ነው ለማለት ፈልገሽ ነው?
አይ አይደለም፣ ግን እሱ ነው። ይኸውልሽ፣ ቆይ አንቺ ይኸው እሱ ነው።
ለበሰ። እና እሺ እኔ ልደበቅ?
እኔ ልደበቅ እንጂ እኔ ላቃስት እንጂ።
እሺ እንደታመመ ሰው
እንደተደበደበ
ሳቄ ነው የሚመጣው። እኔ አልችልም። እያወቅኩኝ ምንም እንዳለ እሺ እንደታመመ ሰው
ያው እሱ ነው። አሁን እንትን በይ እሺ።
እንደታመመ ሰው እንደተደበደበ እኔም ሳቄ አልችልም። እባክሽ
እኔ ሳቄ እየመጣ ነው መጣሁኝ። ያጋጨኛል ግን ውሸቴ መሆኑን ካወቀ።
አንተ ሙታ ነው እንዴ? ቆይ የምትደርሰው ቆይ እንዴት ከአንተ ቀድሞ ከአንተ በኋላ ለኔ ተደውሎልኝ እኔ ነኝ ቀድሜ ደረስኩት።
ሩቅ ቦታ ነበርኩኝ እኮ በታክሲ ነው ላይ የመጣሁት። ምንሽ ነው የፈነከተችሽ?
ጥርሷንም አሟታል።
ጥርሴን ነው ያወለቀችው።
እኮ ነው ሆስፒታል እንዴ ታሸጊዋ?
ጥርስ ይታሸጋል።
ጥርስሽን ነው የወለቀችሽ? እሱ አንቺን
አሁን ደግሞ ንፋስ እንትን ካለው ያማታል።
ሳላስበው ነው ብታይ ከኋላ የመጣው።
ተው ተው፣ ንፋስ እንትን
አፍንጫዬ ራሱ አለመጣም
እኮ። እሺ የቱ ጋር ነው የፈነከተችሽ?
አልፈነከተችም። እዚህ ጥርሴ የፊት ለፊት ሁለት ጥርሴ ወልቋል በል።
ከጀርባ መታ?
እሺ
አፍንጫዬ እንደሆነ ነገር ሆኗል በል። አይኔ ራሱ እንደ መድኃኒዓለም ነው የተረፈኝ።
ይሄ ሁሉ እሷ ነች እንዲያደርገችሽ? እግዚአብሔርን በይ ኢየሱስ።
ከጀርባ እኮ ይዛት እኮ ያላም ነበር እሷ የጠራችው።
አንተ ምን ሆነህ? ቆይ እሷ እስክትመጣ ይኸው ካሜራ ይዞ ቆሟል እንዴ?
እሷ አሁን ነው እኮ በቃ ይሄን እንደታመመች ለማሳየት እኮ ነው። አሁን ነው እኮ
እንደደበደበችኝ አገር የለኝ ብዬ ነው የጠራሁት።
ስለተደበደብሽ ሀገሬሽ ለምን ይሽ
አዎ አገር የለኝ። ኤፍሬም ና አንተ ነህ አስደበደብከኝ።
በአንተ ምክንያት።
ወይኔ እቴ ነሽ እንሂድ።
ተው ጥርሷንማ አትከፍተውም።
የት እንሂድ?
ነይ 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 ነይ።
የት?
እዛ ጋር ታክሲ አለ።
የጥርስ ክሊኒክ ነው።
አዎ።
ምን ይደረጋል?
ይደረጋል?
ታከሚው።
በቃ ወለቀ። ሁለት ጥርስ አጣሁ።
ምን ሆነሻል? ነይ እንሂድ። አይ mood እየያዛችሁብኝ ነው እንዴ እናንተ?
እውነት እውነት እዩ በጣም በጣም አመሰግናለሁ። እንኳን አደረሰ።
አንቺ ደግሞ ምንድን ኧረ አይደለም ይሄ የማን ፀጉር ነው?
እንኳን አደረሰ።
ወተን ነበር።
እንኳን አደረሰ። እንኳን አደረሰ።
ከተማ ወተን ነበር ከማሚ ጋር ያንተ።
እኮ የማን ፀጉር ነው? ረፊ እኔ እንደዚህ አይነት ማስቀጠል እኔ አልወድም። ለምን ቀጥለሽ የመጣሽ?
ደርሶ የለ ፋን በል ብለን ነው
እኮ ይሄ
በቃ ተው። አሁን ስለ ፀጉሯ ነው እንዴ ልናወራ የመጣ ነው?
እሺ አሁን እንኳን አደረሰ እንኳን አደረሳችሁ በልና
ቀጥለሽ ለምን ወጣሽ?
ፀጉር ቀጥላ እኮ አይደለም ቅባቱ።
Okay
የበቀደሙ ቅባት
በ24 ሰዓት አደገ
አይደል? አትነግሪውም? ያ በቀደም ያልኩህ 2000 ምናምን ብር የገዛነው ቅባት የለ እዚህ ነው የሚያደርገው።
በሁለት ቀን በሶስት ቀን
እስኪ ዙሪ
ዘንፈል
ወይ ሴቶች፣ ወይ ሴቶች።
ለማንኛውም ለነገርም
አንተ እንኳን አደረሰህ።
እንኳን አብሮ አደረሰን። ነገ ለካ ገና ነው።
እንኳን አደረሰህ ኤፍሬም።
እንኳን አብሮ አደረሰን።
በላቸው እንኳን አደረሳችሁ።
እሺ የማን ነው የፀጉር?
የራሴ።
እፉዬ አንቺ በቃ አንቺ እግዚአብሔር አንቺ ንጹህ ሰው
በቃ ተው፣ እሷንም እንትን አስብላታለሁ።
ንጹህ ሰው ነሽ።
ቅባቱን እጠቀማለሁ እኔ ሰሞኑን።
አንቺ በ24 ሰዓት ያድጋል።
ነገ በዓል ነው። ለበዓል ደግሞ ግዴታ ዘንፈል ማለት ነው። አሁን ቀጥታ ፀጉር ቤት ነው የሚሄደው። እሷ ቅባቱን ትሰጠኛለች። ፀጉር ቤት ሄጄ ፋፈሽ እላለሁ።
ከዛ እስከ ነገ እስከ ገና ድረስ።
እስከ ገና ደግሞ ልክ ከሰዓት በኋላ ስታገኘኝ ኤፊ
አሁን ይሄ ፀጉር አሁን እንደዚህ ቢጎተት አሁን አይወድቅም?
አይወድቅም። ይኸው
አሁን ልንገርማ፣ አሁን እስከ ነገ ድረስ ደግሞ በቃ
እንደዚህ ብዬ ነው እንደዚህ ነው የምልብህ። በቃ እንደዚህ ሰሞኑን
እዚህ ጋር ምናምን
Okay። አሁን ነገ ገና ነው። ለገናሽ
በላይ ረዝሟል።
አዎ ከዚህ በላይ ረዝሟል ለገና።
ወይኔ ከፍ አደረገችው። እሱ አይደለም።
አይ እንዴ ነው እንጂ።
የእሷ ነው ተባልክ። አሁን ስለ ፀጉር አይደለም ልናወራ የመጣ ነው ኤፍሬም።
እሺ እንኳን አደረሳችሁ በልና።
እንኳን እግዚአብሔር አተረፈሻት ነው እንዴ? ጥርሴ እኮ አይደለም አፍንጫ አልተዛመም።
እፉዬ በአንቺ ቤት ነው የመጣሽው?
በእናንተ ቤት ነው።
ለምን?
እንዴ ፈለግኩ በእናንተ ቤት መምጣት መብቴ መሰለኝ።
እንኳን አደረሰሽ።
ድንጋጤ ለቀቀ፣ ከንፈሩ ሁሉ ደርቋል። እሺ
እንኳን አደረሳችሁ ውድና የተከበራችሁ የኛ ተመልካቾች፣ የኛ ወዳጆች በሙሉ ገና ነገ ነው። ነገ ገና ነው።
አሲና በላ
ሲና ገና እዮሃ ሲና እዮሃ። እንኳን ለገና በዓል በሰላም በጤና በፍቅር አደረሳችሁ አደረሰን። ቁም ነገር ተመልሳ ንክች አትልም ካሁን በኋላ።
ልክ ልክ አንተ ነው ያስከን እኮ ተባብረን ነበር።
አንተ ይኸውልህ እኔና እድሜ ለእናንተ በል በል።
እድሜ ለእናንተ።
እና
እኔ እኮ አሁን
እንዳንተ ቢሆንማ
እናንተ ቢሆንማ እቺ ልጅ እኮ ቤት አስለቅቃን እሷ ትገባ ነበር። አትበል። እና ለምን ጉዳይ እንደፈለኳችሁ ንገራችሁ። በጥብቅ ጉዳይ ፈልጊያችሁ ነው የመጣሁት። Still ስለ ቁም ነገር ነው።
አሁን
እዚህ ጋር
ማለት ወሬውን ቁም ነገር ብለሽኛል።
ነይ እፍዬ ምንድን ነው?
Still ቁም ነገር ነው። ኦ አቃጠርክ ኤፍሬም፣ አቃጠርክ በብዙ።
በቃ ደህና ናት።
ቅባቱ ተቀቢ፣ በ24 ሰዓት ይደግልሽ። እሺ ፀጉርሽ።
እና ለኋላ በጣም ለቁም ነገር ነው የፈለኳችሁ።
ምን አይነት ቁም ነገር ነው?
ቁም ነገር ነው በቃ ስለ ቁም ነገር ነው አላልኩም እኮ።
Okay.
ቁም ነገር።
ነገር ወሬውን ማለት ነው።
ምንድን ነው?
ያው ምን መሰለ፣ በጣም ብዙ እንደሚወዳችሁ እንደሚያከብራችሁ ታውቃላችሁ። ጠላቶቻችሁ እንዳሉ ሆነው በጣም እናንተን አንቺ ምሳ አልበላሽም ነው?
አይደለም እንቅልፌ ነው።
በጣም የሚወዳችሁ
እንቅልፋ ተኝ።
የባል ስራ ነው።
በጣም የሚወዷችሁ፣ የሚያከብሯችሁ፣ የሚያደንቋችሁ ቤተሰብ እንዳላችሁ ደግሞ ታውቃላችሁ አይደል?
እኛም በጣም በጣም እንወዳችኋለን፣
በጣም ነው የምንወዳቸው።
የምሬ ነው። ከዛ ደግሞ በቃ እኔ expect ያላደረኩት ነገር ነው እና በጣም ደስ ብሎኛል።
ምንድን ነው?
የምሬ ነው።
ምን ሆነ?
ምን ሆነ ነው? ምን ተፈጥሯል? በማርያም።
እኔ በቃ እኔ I don't have በጣም ነው ደስ ያለኝ እውነት። ደግሞ ምን ብዬ ልንገራችሁ?
እጅ ወደዛ።
እዚህ ምንድን ነው?
ተናገሪ።
አታጓጊ።
እና ምን መሰላችሁ ደግሞ ብታዩት
ወሬውን አታዝሚ።
አንቺ
ምን color ትወዳላችሁ?
እኔ ገብቼ
ምን color ትወጃለሽ?
ማለት
የ color ምርጫሽ ምን አይነት ነው?
እኔ የሆነ ቢጫ ነገር።
Purple ወይ pink ነገር።
የሴት ምርጫ። አንተ የሆነ ጥቁር
ነጭ ወይም ቢጫ ነገር።
ትወዳለህ?
አዎ፣ ነጭ ወይም ቢጫ ነገር ስልሽ
እኔ ቢጫ ለብሳ አይቼ አላውቅም።
ከዛ እኮ ነጭ እኮ በቃ ምን እንደምታስመስለው።
ቢጫ በቢጫ ለብሼ ልወጣ ነው እንዴ አንቺ?
ነጭ ይላል ደግሞ። አንተ እኮ ነጭ እኮ 10 ደቂቃ ነው ለአንተ ነጭ የምትለብሰው እኮ 10
ይቆሽሻል፣ ይቆሽሻል።
እና ምንድነው ከ color ምርጫችሁ ደግሞ መለስ ስንል
ኧረ እፉዬ ገና ገብቼ ነው ሽንኩርት የምልጠው።
ምን ሆኖ ነው? ደብረ ነው ግባ።
አንቺ የእሱን አይን ያዥ፣ አንተ የእሷን አይን ያዝልኝ። ያዝ ነው ያልኩት። ይሄ ተያዩ አላልኩም።
ያዝ ማለት
እንዲህ ያዝ ያዝ።
ለምን?
ያዝላ ካልሆነ ተውት በቃ ሂዱ።
እሺ ያዥ።
ያዥ
እንደ እኔ ችግር የለብኝም።
አምጣ ይሄ ያዡ።
ለምን?
ያዥው።
እሺ እኔ ግን አልያዝም።
ያዡ ያዛት።
እንዳታይ እሺ ኤፊ አንቺ እንዳታይ።
እሱ ነው ማለት እኔ በታማኝነት ጨፍኛለሁ ሲጀመር።
የሺ አረጊቱ
እሺ እርስ በራሳችን
እሺ ኑ ወደዚህ አንዴ እዩማ፣ እዛው ግለጡ ቆማችሁ እዩዋ።
ገልጠን
አቦ እግዚአብሔር ሙድ እየያዘች ወረቀት ይዛለች።
ኑ ኑ ኑ ነይ። So ምን መጀመሪያ ግን ምን እንደሆነ ልንገራችሁ። አንድ እህታችን ከካናዳ በጣም የምትወዳችሁ የምታከብራችሁ፣ የምሬ ነው እውነት በጣም የምትወዳችሁ የምታከብራችሁ ለገና በዓል የሚገርም ጥበብ አሰርታ ልካችሁላችኋለች። ናምኑ የምሬ ነው፣ እውነቴን ነው።
ይፈታ ይፈታ።
የምር ነው። ደግሞ በጣም ነው የሚያምረው።
አይደለም እዚህ ነው። ያዢ ያዢ
ልበሱት፣ አውጡትና እና ለብሳችሁ አሳዩት እንጂ እውነቴን ነው።
ልበሱት ማርያምን።
እውነት ዝም ብላችሁ ከላይ ደርባችሁም ቢሆን አሳዩት።
አረ ለብስላታለሁ።
የእውነቴን ነው። በጣም ነው የምወዳችሁ፣ ማከብራችሁ፣ ማደንቃችሁ። እንዳትጣሉ ብላችኋለች። እንኳን አደረሳችሁ ብላችኋለች።
እንኳን አብሮ አደረሰን። ስሟ ማን ነው?
ምን አደረግልኝ? ስሜ እንዳይጠቀስ ድረስ እኔ በውስጥ እነግራችኋለሁ።
ስሟ አይጠቀስም። ማርያምን ይሄ የኔ ነው።
እውነት Okay ይኸው
እና እንዴት ለብሰዋል?
ይኸው እንደዚህ ገባ ብለሽ እዛ ጋር ጥልቅ አድርጊ ዝም ብለሽ ለብሰሽ ብቻ እንድታይሽ።
ወይ ጉድ!
እሷ ለብሳ እስክትመጣ ልበሱ እና ሂድ ራስክ ሂጂ ይለኛል እንዴ።
ሂጂ
So guys እንዳያችሁት ነው prank ኤም ተሳክቶልኛል። በጣም ነው የሚያምረው guys ጥበቡ የእውነት እውነት ያው እንዳየሽ ነው። በጣም ደስ ብሏቸዋል። አድርሼልሻለሁ። አሁን ደግሞ ለብሰው ምን እንደሚመስሉ እንዴት እንደሚያምርባቸው ለብሰውት አሳይሻለሁ። እየለበሱ ነው። መንገድ ላይም ቢሆን እያስለበስኳቸው ነው። ምንም ማድረግ አይቻልም። ይልበሱና ይምጡ። ከዛ ታያቸዋለሽ። እናንተም guys እንኳን አደረሳችሁ። አዚና ባገና ጨዋታ እዮሃ አዚና በዮ አዚና ገና እዮሃ።
ነጠላም አለው። እንዴት አባቱ በጣም ነው የሚያምረው።
ወደዳችሁት? ያ እንትኗ ልክ ነው ደግሞ። አዎ እውነት በልካችሁ ነው ደግሞ የተሰራላችሁ።
ኧረ ቆንጂት ቶሎ በይ።
ያምራል በጣም።
መስታወት አላየሁም።
ያው ልብስ ስለተደረበበት ምናምን ነው። ከዛ ውጭ ያለው ግን በጣም ነው የሚያምረው። አዎ በሉ እንኳን አመስግኗት።
መስታወት የለኝም፣ እናንተ አላችሁ።
የምር በጣም ነው የሚያምረው እውነት።
ይሄ ገልብጠሻል።
እንደዚህ አድርጋ ስለያዘችው ነው እንጂ አልገለበጠችውም።
ቆንጂት
አመስግኗት በሉ።
በጣም ነው የሚያምረው።
እውነት በጣም ያምራል።
ወድጃለሁ ጌታን።
ተመቸሽ? ማርያም ስሟ ማን ነው? በእናትሽ ስሟን ንገሪኝ።
ምን
በእግዚአብሔር በእግዚአብሔር እፉዬ በእግዚአብሔር
እውነት አልናገርም እንዴ አልፈለገችም።
ካሜራ ላይ
የምር በኋላ በውስጥ ታመሰግናታለች። አሁን ግን ካሜራ ፊት አመስግኗት።
እሺ ስሜ አይጠቀስ። አንቺ የምታውቂን እኛ ማናውቅሽ። ስሜ አይጠቀስ ያለች በቃ ስሟ ሆነ ማለት ነው። ስሜ አይጠቀስ። አንቺ የምታውቂን እኛ ማናውቅሽ። በሰው ሀገር ያለሽ እህታችን ለእኛ አስበሽ በጣም ስለምትወጂን አስበሽ ለገናችሁ ፍክት ብላችሁ ዋሉልኝ ነው ያለችው። ይኸው በእፉዬ በኩል የላክሽው ስጦታ ደርሶናል። እህቴ በጣም ነው የማመሰግነው።
እናመሰግናለን።
ቆይ ልጨርስ፣ አንቺ እኔ ልጨርስ።
አመት አመት
ቆይ
በተራ በተራ አንቺም የተራሽን ታወሪያለሽ።
እፉዬም በጣም ነው የምንወድሽ፣ በጣም ነው የምናከብርሽ።
እኔ ስለ
ቆይ ልጨርስ ልጨርስ።
ያንተ ፍቅር እንዲህ ባፍንጫ ይውጣ፣ ያንተ መውደድ እንዲህ ባፍንጫ ይውጣ አልፈልግም።
ነው እሺ
ጣጣህ ብዙ ነው። እሺ በል
እናወራዋለን። እሺ ጥፍ ብለን ካሜራ ጥፈን እናወራዋለን።
ለቆም ጥርሴ ልትሆን ነው።
እውነት አዎ።
እሺ እህቴ በጣም ነው የምናመሰግነው። በጣም ነው ክበሪልኝ፣ እድሜና ጤናን ይስጥልን።
ጉልበትሽ ይባረክ። ስራም እየሰራሽ ከሆነ በጣም ነው የምናመሰግነው። እኔ በጣም ስለደነገጥኩኝ ብዙ ማውራት አልቻልኩም። ያው ለቀዳማዊት ልስጥልሽ።
እሺ፣ ስሜ ጠቀስ ብለሻል። ያው ትወጂናለሽ፣ ታደንቅናለሽ። ክበሪልን፣ አመት አመት ያደርስልን። ከልብ ከልብ አመሰግናለሁ። እናመሰግናለን በሁለታችንም ስም thank you።
ጨረሽ እፉዬ?
ለበዓል
በውስጥ ደግሞ በደንብ።
አዎ፣ በውስጥ በደንብ አመሰግናለሁ።
አሁን ነገ ገና ነው።
ሽንኩርት ለመላጥ ቸኩዬ ነው።
በቃ እፉዬ ቃል የምትገቢልኝ ነገር ካለ ደግሞ ነገ ገና እንደመሆኑ አንጻር።
ምን ቀረ?
አሁን እንደዚህ አምሮብን እኮ ያው እሷ እናት አውጋ ነች ታውቂያለሽ። ፍቅረኛዬ ነች፣ ሚስቴ አይደለችም። ሚስቴ ብትሆን ቤቴ ነበረ ፈክት ብለን የምንውለው።
እኮ አግባ አግባት።
የኔ ፍቅር አምሮብሻል።
ወይ እሺ አምሮብሃል።
በጣም ነው ያማረብሽ እና እፉዬ እራት ጋብዥ ነው።
መቼ ነው?
እንደዚህ አምሮብን?
መቼ ነው?
የገና
ዛሬ ነው። መቼ ነው እራት የምትበላው ኤፍሬም? መቼ ነው እራት የምትበላው ኤፍሬም?
እፉዬ አሁን
ይኸውልህ ዛሬ የበዓል ስራ ነው። ነገ በዓል ነው። እሱ ምናልባት
በዓልንም
በዓል ደግሞ ሰው አይወጣም። እሺ ከቤት ኤፍሬም አይወጣም ከቤት፣ እንግዳ ይመጣል፣ እሷ ቤት እንግዳ ይመጣል ምናምን
ስንት ነገር አለ
ምናምን።
ሚስቴን
ከነገ ወዲያ ማለት ከበዓሉ 2 ቀን ምናምን አሳልፋችሁ የራሳችሁን ጊዜ
ቤት ሄደሽ ማዘሯን አስፈቅደሽ።
ለበዓል ይዣት አልወጣም።
ለምን?
ለበዓል ከቤት አይወጣም። ደግሞ ለበዓል አንተ በበዓል ምድር
እሺ እኔ ሌላ ቦታ እንዲያምሩብኝ እሱ
ኧረ አይደለም፣ እንደዚህማ እንዳለ ለበዓላችሁ ዝም ብላችሁ ዋሉና ይሄንን ከ2 ከ3 ቀን በኋላ በዓሉ አልፎ ማለት ነው የበዓሉ ነገው ወይ ከነገ ወዲያው still በዓል እኮ ነው ታውቃለህ። በቃ የዛኔ ፏ ትላላችሁ የራሳችሁ ሳምንት ድረስ በዓል ነው። በቃ አሁን የጎረቤት የምትጠይቅበት፣ ቤተሰብ የምትጠይቅበት በየቀኑ የተለያየ ቀን አይደል? ስለዚህ የዛን ቀን ደግሞ ያው አንድ ላይ ፏ እንላለን። ጋብዛችኋለሁ እራት በእኔ በቃ።
እንደዛ ነው ያስማማናል።
ይሄ ያስማማናል። እናመሰግናለን። አሁን
እና guys Yeah, ሂድ።
መሄድ እንችላለን።
እሺ እንደዚህ እንዳለ ነው ቤት የሚሄደው።
አዎ እንዴ አምሮብሻል።
አዎ ለማየ ሄደሽ አሳያት እንደዚህ።
እንደዚህ እንዳለ።
አዎ።
ቀሚስ ላይ ቀሚስ።
Yeah ልብስሽን ያዢ፣ ጫማሽን ምንድን ነው? አይ እኔ ራሷ በጣም አድናቂያችሁ ነኝ።
መችናለሽ።
So guys የ surprise ኡ ጉዳይ prank ኡም ተሳክቶልኛል፣ surprise ኡም ተሳክቶልኛል። የእኔ እህት በጣም እንወድሻለን፣ እናከብርሻለን። እኔም በበኩሌ በጣም እወድሻለሁ፣ አከብርሻለሁ። መልካም በዓል ይሁንልሽ። ለሁላችሁ መልካም በዓል ይሁንላችሁ። እንወዳችኋለን። Busy ካልሆንን ለበዓል ደግሞ ቆንጆ ፕሮግራም ሰርተን በዓልን መስለን ደግሞ አንድ ላይ ሰብሰብ ብለን እንመጣላችኋለን። ሁላችሁም ጓደኞቼ፣ ቤተሰቦቼ፣ everyone እንኳን አደረሳችሁ። መልካም በዓል ይሁንላችሁ። I love you so much, guys. Bye.
በቅቤ ይታሽ የገብሱ ቆሎ ዳቦ ይደፋ እጅ ተጥሎ በእርጥብ ቄጤማ ቤቱ ከወዛ አውደ ዓመት ደምቆ ፍቅር ከበዛ ዮሃ ሲናገናይ
ዮሃ ሲናገናይ
ዮሃ ሲናገናይ
ዮሃ ሲናገናይ
አሲናበል አሲናገናይ አሲናበል
ዮሃ ዮሃ ሲናገናይ
አሲናበል ባብሮነት ጭፈራ አሲናበል
ዮሃ ዮሃ ሲናገናይ
አሲናበል ሀገሬ እንድትኮራ አሲናበል
ዮሃ ዮሃ ሲናገናይ።
ኤች የለውም ወይ የለውም ወይ ወች የለውም ወይ የለውም ወይ ገና ተጥሎ የለውም ወይ ሳይጥል መጣ የለውም ወይ ከደጅ መለስ የለውም ወይ ከቅጥሩ ይውጣ የለውም ወይ በአገሬ ባህል የለውም ወይ በሴራ ይቀጣ የለውም ወይ ይምር ይምር ወግቤ ይምር ወግቤ የዳኮኛ ጠላት።